የመሰረታዊ ውትድርና ስልጠናን አጠናቃችሁ ዛሬ ለምረቃ የቀረባችሁ ምልምል ወታደሮች፣ እንዲሁም ጥሪ የተደረገላችሁ የኢዜማ ፓርቲ አመራሮች እንኳን ከ2013 ወደ 2014 አሸጋግራችሁ። ዛሬ ለዚህ ተመራቂ ፊታችሁ ቆሜ መመረቃችሁን እንዳበስር እድል በማግኘቴም እጅግ በጣም ደስተኛ መሆኔን ልገልጽላችሁ እወዳለሁ። አገራችን ኢትዮጵያ የዚህ አይነት ችግር ሲገጥማት የመጀመሪያው አይደለም። ጦርነት ሲገጥማት የመጀመሪያው አይደለም። ይሄኛው ጦርነት ለየት የሚያደርገው አገርን ለመከላከል በአገር ሀብት ስልጠና ወስደው በሀገር ሀብት ከውጪም ውስጥም ሰልጥነው ቃለ መሐላ ፈጽመው መልሰው አገራቸውን ለመውጋት መሰለፋቸው ልዩ ያደርገዋል። እንዲህ አይነት ሁኔታ በእርግጥ በሰራዊት ውስጥ የተከሰተ እንጂ የውጭ ወራሪ ኃይሎችን በባንዳነት በማገልገል ኢትዮጵያን በወራሪዎች እንድትወረር የሚያደርጉ ግብረ ገብነት የሌላቸው አገሬ ብለው አገርን የማያውቁ ባንዳዎች እንደነበሩ ይታወቃል። የ1988 የጣሊያን ወረራ ለባንዳ በመሰለፍ እንደ ባንዳ በመሰለፍ ጣሊያኖችን ወደ አገራችን ገብተው በቅኝ ግዛት እንዲይዙን የሀገር ተወላጆች ከፍተኛ አስተዋጽኦ አድርገዋል። ነገር ግን አገር የምትጠበቀው በወቅቱ ባሉት ወጣቶች ወይም ደግሞ ትውልድ በመሆኑ ያኔ የነበረ ትውልድ በጀግንነት በጦርና በጎራዴ ከፍተኛ ዘመን አመጣሽ መሳሪያ የታጠቀውን የጠላት ጦር ደምስሶ ኢትዮጵያ በነፃነቷ ታፍራና ተከብራ እንድትኖር አድርገውልናል። ያኔም የነበረ ባንዳ ልክ እንደ ዛሬው ለሌሎች አገልጋይ በመሆን አገሩን ለሌላ ጥቅም አሳልፎ ለመስጠት የተደረገ ትግል ነበረ። የ1928ቱም የጣሊያን ሁለተኛ ወረራ ጣሊያኖች በሚገባ ከተደራጁ በኋላ መልሰው ኢትዮጵያን በወረሩበት ጊዜ አብዛኛው የጠላት ጦር ባንዳ ነው የነበረው። የሀገር ተወላጆች ናቸው የነበሩት። እነዚህን የሀገር ተወላጆች አሳፍሮ በ5 ዓመት ትግል ጣሊያንን አሸንፎ ኢትዮጵያ ዳግም ሉዓላዊነቷ ተከብሮ ሕዝቦቿ በነፃነት በሀገራቸው ኮርቶ አንገታቸውን ቀና አድርገው እንዲሄዱ አስችሎናል። የ1969ኙ ዛሬ ህወሓት የሚባለው የጁንታ ቡድን ወይም አሸባሪ ሶማሌ ኢትዮጵያን በምትወርበት ሰዓት እንደ ኢትዮጵያዊ ኢትዮጵያን መከላከል ሲገባቸው ከሶማሌ መንግስት ጎን ቆሞ ነበረ። በቃልም አላወገዙም። ነገር ግን የወቅቱ ተወላጆችና የወቅቱ ትውልድ የሶማሌውን ወረራ ልክ እንደ ዛሬው ጥሪ ተደርጎላቸው በመቶ ሺዎች የሚቆጠሩ ወደ ማሰልጠኛ እንደተመሙት ሁሉ ያኔም ከ300,000 በላይ የመጀመሪያ ስልጠና የወሰዱ የሚሊሻ አባላት ረጅም ጊዜ የሰለጠነ መደበኛ የዚያድ ባሬ ወታደር በከፍተኛ ዘመን አመጣሽ መሳሪያ የታጠቀውን ድል አድርጎ ለሶስተኛ ጊዜ ኢትዮጵያ ሉዓላዊነቷና ሕዝቦቿ በነፃነታቸው ኮርቶ እንዲኖሩ አድርገዋል። የዛሬ ተመራቂዎች እና እኛ ወታደሮች የዚህ ትውልድ የኢትዮጵያ መከላከያ ጋሻዎች ነን። አገር በቅብብሎሽ ነው መከላከል የሚቻለው። በዚህ መሰረት እናንተ ዛሬ የተመረቃችሁ ምልምል ወታደሮች ጥሪ ሲደረግላችሁ ዓይናችሁን ሳታሹ፣ እናት አባቴ ንብረቴ ሳትሉ ለመስዋዕትነት ራሳችሁን ለማዘጋጀት የሀገራችሁን የኢትዮጵያን ጥሪ አክብራችሁ እዚህ ተገኝታችኋልና ክብርና ምስጋና ይገባቸዋል። ዛሬ የገጠመን ጦርነት የምናውቃቸው ድሮም ከዚያድ ባሬ ጋር በባንዳነት የሰሩ ዛሬም በባንዳ ሆነው ታሪካዊ ጠላቶቻችን ጋር በማበር ፈጣሪ የተሰጠንን የተፈጥሮ ጸጋ በሚገባ እንዳንጠቀም፣ እድሜ ልካችን በድህነት ውስጥ እንድንኖር፣ ድህነት ያመጣው ግጭትና መገዳደል ውስጥ እንድንኖር የሚሹ የውጭ ጠላቶቻችንን ለነሱ ውክልና ወኪል ሆነው እየወጉን ይገኛሉ። የእኛ ዝግጅት ለጁንታው አይደለም። የእኛ ዝግጅት እነሱን ለጋለቡት ገዢዎቻቸው እንጂ ጁንታው ቀደም ሲልም ተሸንፈዋል። በዚህ መሰረት ኢትዮጵያ ውስጥ ሲያካሂደው የነበረው ማለቂያ የሌለው ጭቆና፣ ዘረፋ፣ ግድያ እና አገርን ኢትዮጵያ የምትባለዋን አገር ስሟን እንዳንጠራ ተለጉመን እንድንኖር ከማድረጉም በላይ በራሱ ወታደር ላይ መልሶ የተኮሰ ጁንታ ወይም ደግሞ የራሱን ወታደር ለማፍረስ የተነሳ ከስልጣን እንዲባረር አንዱ ምክንያት የሆናችሁት እናንተ ናችሁ። የዛሬ ሰልጣኞች፣ የዛሬ ምልምል ወታደሮች ናችሁ። ጁንታው ስልጣን ላይ በነበረበት ሰዓት ይሄ ጭቆና በቃን ብላችሁ በድንጋይ ከስልጣን የተባረረ ነው ጁንታ። ድሮም የተሸነፈ ነው የሚባለው በዚህ ነው። በድንጋይ ተሸንፎ ከስልጣን የተባረረ ጁንታ መልሶ ዛሬ ጠመንጃ ታጥቄያለሁ ብሎ ኢትዮጵያን ሊበትናት አይችልም። እኛ አሸናፊዎች ነን። ልናሸንፍ በቂ ምክንያት አለን። አንደኛ፣ እነሱ ኢትዮጵያን እናፈርሳለን ይላሉ። የጦርነቱ ዓላማቸው ይሄ ነው። እንደውም ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እንሄዳለን ብለዋል። ወይም ደግሞ ኢትዮጵያን ለማፍረስ ከሰው አይደለም ከሰይጣን ጋርም እንሰራለን ብለዋል። በዚህ ምክንያት ዓላማቸው ኢትዮጵያን ማፍረስ ነው። እኛ ደግሞ አይቻልም፣ ኢትዮጵያን ማፍረስ አትችሉም ነው የጦርነታችን ዓላማ። በዚህ መሰረት ፍትሐዊ ዓላማ አለን። ይህንን ፍትሐዊ ዓላማ የተቀበለ 110 ሚሊዮን ሕዝብ አለን። ሀገራችንን አታፍርሱ የሚል፣ እናንተ ከቤታችሁ ስትመጡ ቤተሰቦቻችሁ መርቀው ግንባራችሁን ስመው አገራችሁን ተከላከሉ ብሎ የላኳችሁ 110 ሚሊዮን ሕዝብ አለን። ጁንታው ከነ ገዢዎቻቸው የሚዋጉት ከ110 ሚሊዮን ሕዝብ ጋር ነው እንጂ ከሆነ ቡድን ጋር አይደለም። ሶስተኛው፣ ድሆች ብንሆንም ይሄን ጦርነት ማገልገል የሚችል ኢኮኖሚ አለን። ደጋፊ ህዝብ አለን። የሎጂስቲክስ ምንጭ የሆነ ህዝብ አለን። በዚህ ምክንያት የጦርነቱ አሸናፊዎች ነን።
አራተኛው ብቁ አመራር አለ። ሀገር የሚመሩ፣ ሰራዊቱን የሚመሩ ብቁ አመራሮች ስላለን ይሄን ጦርነት ከነ ጋሻ ጃግሬያቸው ወይም ከገዢዎቻቸው ጋር ድል እንደምናደርግ ምንም ጥርጥር የለውም። እናንተ የዛሬ ተመራቂዎች ከድል አድራጊው ጀግና ሰራዊት ጋር የምትደባለቁ ስለሆነ ኩራትና የጀግንነት ስሜት ሊሰማችሁ እንደሚገባ ልገልጽላችሁ እወዳለሁ። የጀግና ሰራዊታችን አባላት ናችሁ። ጀግና ሰራዊታችን ዛሬ ጁንታውን ከነጋሻ ጃግሬው ድባቅ እየመታ ስለሆነ ከዚህ ሰራዊት ጋር ተደባልቃችሁ በቅርብ ጊዜ ለኢትዮጵያ ሕዝብ የድል ዜና እንደምታሰሙ ባለሙሉ ተስፋ ነኝ። እንኳን ደስ ያላችሁ። ኢትዮጵያ በልጆቿና በልጆቿ ታፍራና ተከብራ ለዘላለም ትኖራለች። አመሰግናለሁ።